እንግዲህ አላህ ያክብር ሚፍታ፣ አላህ ያክብር። በረካውን ወላሂ እኔ በጣም ነበር የተሰማኝ፣ በጣም ነበር ተስፋ እንደሌለኝ ሁሉ ነበር ያሰብኩት። አላህ በረካ ያርግ በረካውን። እንደዚህ አይነት አይታሰብም። እንደዚህ አይነት ጥሩ አይደለም። ያው ሰርቶ መለወጥ ጥሩ ነው። በአንዴ መቁረጥ ደግሞ ጥሩ አይደለም። በአንዴ አይቆረጥም። በአንዴ ነበር እኔ እውነት የጨለመብኝ። በአንዴ ሳስበው ያላሰብኩት ነገር ስለሆነ በአንዴ ነበር የጨለመብኝ። በረካውን ይፍታ፣ አላህ አክብር።
ስላልነገርኩሽ ይቅርታ አድርጊልኝ።
ተነስ ተነስ፣ ችግር የለውም። ይህ እኮ ማወቅ ነው። መመለስህ እኮ ትልቅ ነገር ነው ለእኔ መምጣትህ ትልቅ ነገር ነው። እኔ እኮ ብትነግረኝ ይህ ሁሉ አልደነግጥም ነበር። ተነስ ተነስ፣ አላህ በረካ እና እዚህ ጋር በረካውን ተነስ ተነስ፣ በቃ መመለስህ እኮ ትልቅ ነገር ነው።
ወላሂ ሙቤ ያልቅሶ አስለቀሰኝ ማለት ነው። እኔ እንጃ፣ እኛ ስደት በጣም መሮናል። በነገራችን ላይ ያው ሁሉም ሰው የራሱን እንትን ራሱ ነው የሚያውቀው። ማናችንም በዛ ሰው ጫማ መቆም ካልቻለን መፍረድም አንችልም ማለት ነው እና በጣም ከባድ ነው። እኔ እንጃ ወላሂ ይሄን ያክል ለምን እንደወሰነ እኔ ራሱ በጣም እንትን ብሎኛል። ዩቲዩቡን ወጥሮ ከሰራ ትልቅ ቦታ ይደርሳል ብዬ አስባለሁ። ሁላችንም ደግሞ ከጎኑ ሆነን አበረታትተነው ከእናቱ መለየት የለበትም። ምክንያቱም ለእናቱ ማን አላት? ለሱም እሷ ለእሷም ደግሞ እሱ ነው ያለ። በጣም ከባድ ነው ወላሂ። እኔ ስደትን ምርጫችሁ አታርጉት በምንም ተአምር። ሀገር ላይ ሰርታችሁ መለወጥ ትችላላችሁ። ስደት ላይ ብዙ ከባድ ፈተናዎች አሉ። እኛም ከወጣን በኋላ መግቢያችን ጠፍቶ ነው እንጂ።
ሁሌም መናገር የምፈልገው ነገር በጣም የምወደው ወንድሜ ነህ። ሁሌም ቢሆን ሁሌም ጥሩ እንጀራ ይስጥ። ከዚህ በላይ ደግሞ እናትህን ማዘርን ታውቃለህ። ከምንም በላይ 5 ዓመት ሙሉ 5 ዓመት ሙሉ ነው እዛ ደክማ ምንም ነገር ሳትሰራ ወይ ደግሞ ምንም ነገር ሳታገኝ ነው የመጣችው። እሷ ዛሬ ለአንተ ብላ ነበረ ነገሮችን ለመለወጥ፣ ለማስተካከል፣ ለማሻሻል ምናምን ምናምን ብላ እያሰበች ነበሩ። ታውቃለህ፣ ይህንን ደግሞ በደንብ ነው የምታውቀው። እግዚአብሔር በታች የነበርከኝ አንተ ነበርክ። ጌታ የነበርከኝ አንተ ነበርክ። እናታችንን እሺ ለቀህብኝ ሄድክ። እኔ በምን አቅሜ ነው ማለት በሚ አንተን ደስታ ነው የምፈልገው። እናት ማለት እናቴ ነች። እንደ ራሴ እናት አድርጌ እንከባከባለሁ ሁሉንም ነገር። መወሰን አልነበረብህም። እኔ ወደ ቡታጀራ እንሄዳለን ማለት ነው። አቤት።
ቪዲዮን አይቼ እኔ በጣም ነው ያዘንኩት። ወላሂ እናቱም እንደዛ ስትሆን በጣም ከባድ ነው። ድንጋጤ እንደሚገድል ታውቃላችሁ። በውስጣችን ስንት አይነት በሽታ እንዳለ፣ ደም ግፊት አለ፣ ስኳር አለ፣ ብዙ አይነት በሽታዎች አሉ። በንዴት ድፍት የሚያደርጉ እንደዚህ እኛ አንዳንዴ surprise እናደርጋለን ብለን ራሱ የምንደብቃቸው ነገሮች ብዙ ሰዎችን ይጎዳል ማለት ነው። እኛ እናስደስታለን ብለን ነው የምናስበው፣ ግን የሙቤ እናት እንደዚህ ተከፍታ፣ ሙቤ ደግሞ እንደዚህ ሆኖ ዘለቀ ደግሞ ጓደኛ ማለት እኮ እንደዚህ ነው። የወሬ የማሽቃበጥ ጓደኛ ወላሂ ገደል ይግባ። ግን በችግራችሁም በደስታችሁም የእናንተን ማንነት እንደዚህ እንትን ሲልላችሁ በጣም ነው ደስ የሚለው። እና ሙቤ እባክህን ለእናትህ እንኳን ስትል ይሄንን ውሳኔ ትተኸው ከእሷ ጋር ለመለወጥ፣ ከእሷ ጋር ለመኖር፣ አግብተህ እሷን እንድትደሰት ለማድረግ ሞክር። ስደት የብዙዎቻችን ምርጫ ባይሆንም ገብተንበት መውጣት አቅቶናል። እኛ በጣም ከብዶናል። ያለንበትን እኛና አላህ ብቻ ነው የሚያውቀው። ምን አይነት ውስጥ ላይ የቤተሰብ ናፍቆት፣ የቤተሰብ ብዙ ነገር አለ። ወላሂ ይሄ ነው ብሎ ማውራት አይቻልም። አንዳንዴ ማማረር ጥሩ አይደለም። አልሐምዱሊላህ ማለት ይሻላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል የቤተሰቦች ሰላም እንዴት ናችሁ? ባላችሁበት ያላ ሰላም በእናንተ ላይ ይሁን። ያው ዛሬ ቪዲዮን ካየሁት በኋላ በጣም ጥሩ ስሜት ላይ አይደለሁም። ምክንያቱም እኛ ስደት ላይ ያለንበትን ሳናስበው ሳንፈልግ ብዙዎቻችን ወጥተን መግቢያችን ርቆናል። በቃ በጣም የቤት ናፍቆት አለ፣ የእናት አባት ናፍቆት አለ፣ ብዙ ነገር አለ። ግን ምርጫችን ባይሆንም እንደ ቀልድ ወጥተን ብዙዎቻችን መመለስ አቅቶናል። እኔ እንደ ቀልድ ነው የወጣሁት፣ እንደ ራሴ እንደ ቀልድ፣ ማንም ቸገረኝ ሂጂ አምጪልኝ፣ ማንም ይሄንን አድርግልኝ ሳይለኝ እንደ ቀልድ ነበር የወጣሁት። ነገር ግን አሁን ላይ ግን ማንም መውቀስ ማንንም እንትን ማለት አልፈልግም፣ አልችልምም። በራሴ እንትን ነው ያደረግኩት። ስለዚህ አሁን ላይ ግን የቤተሰብ ናፍቆት፣ የቤተሰብ ርቀት ምን ያክል ውስጤን እንደጎዳው ምን ያክል እና ቤተሰቦቼ እያወራው ተቋረጠብኝ። ከኋላ ነው ማወራው ማለት ከጀርባ ሲጠራ ትቼው ሄድኩኝ። ስደት ማለት እንዲህ ነው። አንድ ሀሳብ ይዘን እንኳን መጨረስ አንችልም ማለት ነው። ምክንያቱም በቃ ሁሉም በፈለገ ሰዓት በተመቸው ሰዓት ነው የምትጠሩት። ታውቁታላችሁ እንግዲህ ስደት ላይ ያላችሁት አዲሶች ግን እኔም ስላየሁት አታውቁትም። ምክንያቱም እኔም ከዚህ በፊት ሀገር እያለሁ ተይ ይቅርብሽ ስባል አይ ወላሂ ትዝ ይለኛል። እኔና ጓደኛዬ ሴትየዋ ሽንቷን ራሱ ሽንት ቤቷን ተቀብለን ወጥተን የምናጥበው ራሱ ቢሆን ለአንድ ቀን ሂጄ እመለሳለሁ ብላለች ጓደኛዬ። ግን አሁን ሀገር ናት እሷ። ነገር ግን ብዙ ነገር አለ፣ እኛ ግን አንረዳም፣ አናምንም እዚህ ሆነን ማለት ነው። ስለዚህ በጣም ከባድ ነው። ሁሉም ነገር ሲደርስብን ነው የምንረዳው የምናምነው። በማንም ሰው ጫማ ካልቆምን መፍረድ አንችልም። ምናልባት ሙቢ የራሱን የውስጡን ችግሩን የራሱን እንዲወጣ ያነሳሳውን ነገር ራሱ ያውቀዋል። አንዳንዴ ስደትን የምንመርጠው ብቻ ለብር ለመለወጥ ችግር ደርሶብን ብቻ አይደለም። አንዳንድ ሰዎችን ላለማየት ራሱ ስደትን የምንመርጥበት አጋጣሚ ይኖራል። ስለዚህ በማንም ሰው ጫማ ካልቆምን ያንን ሰው ችግር መፍረድ ለምን እንደዚህ ሆነ ማለት አንችልም። ምክንያቱም እኛንም ብዙ ሰው የሚለንን አላህ ነው የሚያውቀው። ስለዚህ በሰዎች ለመፍረድ መቸኮል የለብንም እና እንደኔ ከሆነ ግን አሁንም ቢሆን ስደትን ምርጫ የሚያደርግ ሰው እንዲኖር አልፈልግም። ስደት በኛ ይብቃ። እኛ የተንከራተት ነው፣ እኛ የተሰቃየ ነው፣ እኛ የሆን ነው ይበቃል። በተለይ ደግሞ ወንዶች በጣም ከባድ ነው። የወንዶች ሴቶች እንኳን ትንሽ እንሻላለን፣ ግን የወንዶች ነገር በጣም ከባድ ነው። እስኪመቻችላቸው፣ ስራ እስኪያገኙ፣ ወረቀታቸው እስኪስተካከል ብዙ ነገር አለ። በመጡበት ወረቀት ካልሰሩ ሌላ ነገር መሰለን ምግብ ቤት ሆኖ ቪዛቸው መኪና ሲያሽከረክሩ ከተያዙ በቃ ብዙ ነገር አለ። ስለዚህ ያ ስለሆነ ስደትን እባካችሁ ምርጫችሁን አታድርጉት። ወላሂ እዛው ሰርታችሁ ለመለወጥ እዛው መሞከር አለባችሁ ባይነኝ ማለት ነው። እና ሙቤ አላህ የውስጥህን ችግር ያውቃልና እሱ ያስተካክልልህ። አንዳንዴ ጓደኛ ብለን የምንቀርባቸው ሰዎች ብዙ ነገር ጎድቶን፣ ብዙ አስከፍቶን፣ ብዙ ሰብሮን፣ ብዙ አጎሳቁሎን ለራሳቸው ሲመቻቸው ላሽ የሚሉ ብዙ አይነት ሰዎች አሉ። ስለዚህ እኔ ብዙ ሰዎችን አይቻለሁ። እኔ በጣም እቀልዳለሁ፣ እስቃለሁ፣ እጫወታለሁ። ነገር ግን ስለምስቅና ስለምጫወት ብዙ ሰዎች ሞኝ ፋራ አድርጎ ይመለከቱኛል። እኔ ግን ወላሂ ሞኝም አይደለሁም ፋራም አይደለሁም፣ የዋህ ነኝ። ግን ቢሆንም የዋህ ቢሆንም አንዳንዴ እያወቅን አላወቅንም ስንላቸው ብዙ ነገሮችን እንትን እንላለን። ግን ያወቅነ ቀን እንዳወቅን ያወቁ ቀን ደግሞ ብዙ ነገር ይበላሻል። ለዛ ብለን ነው እንጂ ማናችንም ምንም እንትን አንልም። ያ ስለሆነ ግን አሁንም ቢሆን ሙቢ ስደት ጦስህን ይውጣ፣ በእኛ ይብቃ። ሀገርህ ላይ ሰርተህ ጠንክረህ ሰርተህ ለመለወጥ ያብቃ። 100,000 200,000 ይግባ ብለን እንትን ከማለታችን ቪዲዮ viral እንዲወጣለት፣ ቪዲዮ እይታ እንዲያገኝለት ከጎኑ ሁነን share share እያደረግን የእሱን ቪዲዮ repost እያደረግን እንዲታይለት ማድረግ አለብን። ስለዚህ ከ subscribe ኡ ይልቅ ቪዲዮ ቢታይ ነው የሚሻለው። ለማንኛውም ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ ፍቅርና አንድነትን አብዝቼ የተመኘሁላችሁ በያላችሁበት የረበና ሰላም በእናንተ ላይ ይሁን። አላህ ይጠብቃችሁ። አላህ ከክፉ ነገር ከመጥፎ ነገር ይሰውረን። ያሰብነው ተሳክቶ ሀሳባችን ሞልቶልን በሰላም ሀገራችን የምንገባበትን ቀን አላህ ቅርብ ያደርግልን ማለት ነው። ባላችሁበት ዓለም ዳርቻ አላህ ይጠብቃችሁ። ወሰላሙ አሌይኩም ወረሕመቱላህ ወበረካቱሁ።
ቪዲዮ እየተቆራረጠ ስለሆነ በጣም ከባድ ነው፣ እየቀጠልኩት ስለሆነ እንትንብኛል። ስለዚህ ድምፄና ቪዲዮ ስለማይገናኝ ለማንኛውም በጣም ይቅርታ። ሁላችሁንም ወዳችኋለሁ። ወሰላሙ አሌይኩም። በድጋሚ bye bye።